አብዛኞቻችን ሕክምና ትምህርት መግባት ከባዱ part ይመስለናል። ነገር ግን ከመግባታችን በፊት የምናደርገው አንድ ስህተት አለ። ያ ስህተት ነው በጣም ከባዱ part ማለት ነው። በዚህ ቪዲዮ ላይ ያን ስህተት ልክ እንደ እኔ እንዳትደግሙት እረዳችኋለሁ። ይህ ቪዲዮ ወደ ሕክምና ትምህርት ግቡ ወይም ደግሞ ወደ ሕክምና ትምህርት አትግቡ እያልኳችሁ አይደለም። በዚህ ቪዲዮ ላይ smart በሆነ መንገድ ራሳችሁ የምትፈልጉትን ነገር decide እንድታደርጉ የሚያስፈልጋችሁን information ልሰጣችሁ መጥቻለሁ። አዲስ ከሆናችሁ ደግሞ ዳንኤል ጌታሁን እባላለሁ። አምስተኛ ዓመት የህክምና ተማሪ ነኝ። በዚህ side የቀይ button አለች። እሷን subscribe በማድረግ የቻናሉ ቤተሰብ መሆን ይችላሉ። እንዲሁም ደግሞ ለ50 ሰዎች በነፃ ከታች ከ description ኑ ላይ ያስቀመጥኩላችሁ link አለ። እሱን በመጫን መመዝገብ ትችላላችሁ። ከተመዘገባችሁ በኋላ step by step እንዴት ህክምና ትምህርት መግባት እንደምትችሉ፣ ምን ማድረግ እንዳለባችሁ እያንዳንዱን step ማሳያችሁ ይሆናል። ለ50 ሰዎች ብቻ ነው። በታች ባለው link አሁኑኑ መመዝገብ ትችላላችሁ ማለት ነው። ይህን ቪዲዮ ደግሞ እስከ መጨረሻው ድረስ ማየት ይኖርባችኋል። ምክንያቱም ያዘጋጀሁላችሁ join ከማድረጋችሁ በፊት ያለውን pros and cons ማለትም መጥፎና ጥሩ ጎን የሚባሉትን ማለት ነው። ከዛ በኋላ ደግሞ join ካደረጋችሁ በኋላ ደግሞ ያለውን እንዲሁም መጨረሻ ላይ graduate ካደረጋችሁ በኋላ ያለውን ነው። ስለዚህ እነዚህን ነገሮች በማሰብ pros and cons ኡን አመዛዝናችሁ እናንተ በምትፈልጉበት መልክ decide ማድረግ ትችላላችሁ። ስለዚህ እስከ መጨረሻው ድረስ ማየት አለባችሁ ማለት ነው። Information ደግሞ በጣም ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛችሁ share ማድረግ እንዳትረሱ። ወደ ቪዲዮ እንቀጥል። በዚህ ላይ ማወቅ ያለባችሁ መጀመሪያ ላይ medicine join ከማድረጋችሁ በፊት ማወቅ ያለባችሁ pros and cons ምንድን ናቸው የሚለውን ነው የምንመለከተው። ከ pros እንጀምር። አንደኛ ለቤተሰብ ኩራት ትሆናላችሁ። አብዛኞቻችን ኢትዮጵያውያን የምናውቀው ነው። ምክንያቱም አንደኛ ኢትዮጵያውያን ብቻ አይደለም፣ actually ሕክምና በጣም challenging የሆነ school ነው እና አብዛኞቻችሁ probably ሰምታችሁ ይሆናል እና የሰማችሁት ሁሉ ትክክል ነው። በጣም challenging የሆነ ነገር ነው። በጣም takes time፣ dedication፣ commitment ያስፈልጋል እና ከዛ ላይ join ስታደርጉላቸው ቤተሰቦቻችሁ፣ ወላጆቻችሁ በጣም ደስ ይላቸዋል። በቃ like ዶክተር ልጅ አለኝ ብለው ይኮራሉ ማለት ነው። ስለዚህ ያን ነገር የሚያስደስታችሁ ከሆነ ያን እንግዲህ የመጀመሪያው ጠቃሚ part ያልኩት እሱ ነው። ሁለተኛ የልጅነት ህልማችሁ የተሳካ ይመስላችኋል። ይሄ ማለት መሰላችሁ ድሮ ጀምረን like የኤችአይቪ መድኃኒት cure ማግኘት አለብኝ ወይም ደግሞ የካንሰር መድኃኒት ማወቅ አለብኝ እያልን ብዙ ነገሮችን እናስባለን ነበር እና ልክ ስትገቡ ያንን ነገር እንደምታደርጉት ይሰማችኋል። Like የሆነ እንደምትሰሩና የልጅነት ህልማችሁንም ልታሳኩ እንደሆነ ትክክለኛው ቦታ ላይ እንዳላችሁ ይሰማችኋል። ይሄ ነገር ሁለተኛው ጠቃሚ ነው ብዬ ያስቀመጥኩት ነገር ነው ማለት ነው። ሶስተኛ sense of purpose ይኖራችኋል። ይሄ ማለት ምን መሰላችሁ? Like ምክንያቱም እዚህ ጋር ስታስቡት it's a long journey ነው እና እዛ journey ላይ ስትጀምሩ የሆነ purpose ያላችሁ ይመስላችኋል። Like ወደ አንድ ነገር እየሄድን ነው፣ like ዶክተር ልሆን ነው፣ ገብቷችኋል። አሁን የምሰራው ነገር ዝም ብዬ አይደለም፣ አሁን ማነበው ነገር ምንም ጠቀሜታ ስለሌለው አይደለም። ነገር ግን at the end of the day የሚጠቅም ነገር ሊሆን ነው፣ ዶክተር ልሆን ነው፣ የሆነ ሰው ላግዝ ነው፣ የሆነ ሰው heal እንዲያደርግ ልረዳ ነው፣ ለሆነ ሰው መፍትሄ ልሆን ነው እያላችሁ የምታስቡት ነገር ስለሚኖራችሁ የሆነ purpose ያላችሁ ይመስላችኋል። የሆነ bigger goal ያለን ይመስለናል እና ወደዛ ነገር ሁሌም ቢሆን ከአመት ዓመት አንድ step close እየሆንን እየደረስን እየደረስን ያለን የመጣን ይመስለናል እና ይሄ ነገር በጣም ጠቃሚ ሆኖ ያገኟቸው ሶስት ዋና ብዬ ያስቀመጥኳቸው ነገሮች ናቸው። እነዚህ ሶስት ነገሮችን ታገኛላችሁ ማለት ነው። ነገር ግን አብዛኞቻችን የማናምነው፣ አብዛኞቻችን የማይነግሩን ነገር cons አሉ። ጎጂ part ኦችን ማወቅ አለባችሁ። ምክንያቱም consider ስታደርጉ it's long journey እንዳልኳችሁ ይሄን ነገር consider በምታደርጉበት ጊዜ እያንዳንዱ step ማወቅ አለባችሁ። Bigger picture ሊኖራችሁ ይገባል ብያለሁ ቅድም እንዳልኳችሁ ማለት ነው። ከመጀመሪያው ጀምሬ እስከ መጨረሻው ድረስ ያለውን ማወቅ አለባችሁ። እሱን ለማወቅ ደግሞ የግዴታ መጥፎ የምንላቸውን part ኦችን ማወቅ አለብን። እሱ ሚዛናዊ አድርገን decide ልናደርግ ስለሆነ ማለት ነው። ስለዚህ ወደ እሱ እንግባ። አንደኛ የስኬት መጨረሻ የደረሳችሁ ይመስላችኋል። ይህ ነገር እኔ ብቻ happen ያደረገብኝ መስሎኝ ነበር። ነገር ግን አብዛኞቹን ዶክተሮችን ጠይቄያለሁ፣ በእኔ class ያሉትን ጠይቄያለሁ፣ ከሌሎች ዩኒቨርሲቲ ያሉ የሕክምና ተማሪዎችንም approach ማድረግ ችያለሁ። አብዛኞቹን ጠይቄያለሁ። ሁሉም feel የሚያደርጉት ነገር ነው። በቃ comfort zone ትገባላችሁ ማለት የሆነ ነገር achieve እንዳደረጋችሁ ይሰማችኋል። Purpose እንዳላችሁ ታውቃላችሁ። ነገር ግን በቃ that's it፣ ዶክተር ሆንኩ፣ በቃ አለቀ። ከዚህ በኋላ ምንም መስራት አይጠበቅብኝም። All I gotta do is just study and pass my exams። ከዛ በኋላ እሱን ነገር continuously እየሰራው ዶክተር መሆን ነው። ይሄ ነገር ምንድነው መጥፎ ነገሩ ልትሉኝ ትችላላችሁ። ነገር ግን comfort zone ውስጥ መቀመጥ እዛች stagnant እንድንሆን ያደርገናል። እዛች ቦታ ላይ እንዳንንቀሳቀስ ያደርገናል። ከዛ growth ለማድረግ አንፈልግም። ገብታችኋል? እዛች comfort zone መውጣት አንፈልግም እና አብዛኞቻችን feel የምናደርገው እንደ ሕክምና ተማሪ ይሄ ነገር ነው። ይሄ ነገር ደግሞ ለ growth ኣችን በጣም መጥፎ ነው። ወደምንፈልግበት ቦታ እንዳንደርስ የሚያደርገን ነገር ነው። ስለዚህ እዛ comfort zone ውስጥ ልትገቡ ስለምትችሉ እሱን ነገር consider ማድረግ ይኖርባችኋል ማለት ነው። ሁለተኛ የእድሜ ሁኔታ። I know guys፣ ይሄ በጣም sensitive issue ነው አይደል? ስለዚህ ለምን በእኔ አልነግራችሁም? 2012 ዓ.ም. ነበር join ያደረኩት ማለት ነው። I know guys፣ አረጀ በጣም አይጨርስም እንደ እያላችሁ ነው የሚሆነው። ግን ደግሞ እንዴት እንደሆነ አስረዳችሁ።
ልክ እኔ 2012 ነበር join ያደረኩት። ስለዚህ መጨረስ የነበረብኝ almost አሁን 2018 አይደል? አዎ፣ በቃ ከ6 ወር በኋላ አካባቢ ላይ internship ጨርሼ በቃ ዶክተር መሆን ነበረብኝ። ነገር ግን አሁን almost የአምስተኛ ዓመት የሕክምና ተማሪ ማለት like literally C2 የሚባል አለ፣ በደንብ እንደሆነ እሱን step by step እነግራችኋለሁ ወደኋላ፣ ግን እሱ ላይ ነኝ አሁን። ይህ የሆነበት ምክንያት ደግሞ የሕክምና ትምህርት compensate አይደረግም። ለምሳሌ እኔ በኮሮና ጊዜ የተቃጠለ ዓመት ነበር። እንዲሁም ደግሞ ባህር ዳር ዩኒቨርሲቲ ተማሪ ነኝ። ስለዚህ በ conflict ኡ አማካኝነት ደግሞ የተቋረጠ ጊዜ ነበር እና ይህ ጊዜ በዚያው compensate የሚደረገው በጊዜ ነው ማለት በ time ነው ማለት። ስለዚህ ይሄ ነገር ስለተቋረጠባችሁ በአጭሩ አድርገን እንጨርሰዋለን ማለት አይቻልም። ምክንያቱም አንደኛ dense ነው፣ በጣም ከባድ subject ስለሆነ ማለት ነው። ሁለተኛ ደግሞ practical መሆን አይችልም፣ እንደዛ አድርጋችሁ ማለፍ ስለማትችሉ ማለት ነው። በእድሜያችሁ እያንዳንዱ ላይ ፕላን የምታደርጉት ነገር ካለ እሱን ነገር consider ማድረግ አለባችሁ። ምክንያቱም ከዚህ ከገባችሁ በኋላ ይሄ ነገር የማይቀየር ነገር ስለሆነ ማለት ነው። እሱን ነገር consider ማድረግ ይኖርባችኋል ማለት ነው። ሶስተኛ የገባችሁበት ምክንያት ምንድን ነው? Like እንደኔ የገባችሁበት ምክንያት financial freedom እንድታገኙ ከሆነ ተሳስታችኋል guys። I think ይሄ ነገር explain ማድረግ የሚጠበቅብኝ አይመስለኝም። Just በቃ YouTube ላይ በሉት TikTok ላይ ሄዳችሁ "Ethiopian doctors strike" ብላችሁ search ብታደርጉ በቃ በቀላሉ የምታገኙት ነገር ነው። በቃ በአጭሩ system ኡ fail ያደረገ ስለሆነ በአሁኑ status ላይ ምናልባት ከ strike ኡ በኋላ ሊቀየር ይችላል። Of course ትክክል ናችሁ። Financial freedom ለማግኘት ብላችሁ ከገባችሁ practical አይደለም። አሁን እንደሰማችሁትም እያያችሁት እንዳለው ማለት ነው። ነገር ግን አሁን እዚህ ጋር ልትጠይቁ ትችላላችሁ፣ እንዴት financial freedom ያላቸው ብዙ ዶክተሮች እኮ አውቃለሁ ምናምን ልትሉ ትችላላችሁ። Obviously አሉ። ነገር ግን እነዛ ሰዎች ምንድን ነው ከጀርባ ያላቸው ነገር የሚለውን ማወቅ ይኖርባችኋል። ክሊኒክ የመክፈት አቅም ካላችሁ፣ with collaboration የምትሰሩ ከሆነና ብዙ አሪፍ የሆነ earn የምታደርጉበት መንገዶች አሉ። እንደ አብዛኞቻችን average እንደሆኑ ሰዎች ስናስብ በጣም ከባድ ነው። እዚህ ጋር እንደምታዩት የዩኒቨርሲቲ ስኬታችሁን የሚወስን አንድ ሚስጥር ብዬ የሰራሁት ቪዲዮ ነበርና እዛ ጋር ያገኟቸው comment ኦች ነበሩ፣ like እንደዚህና like እንደዚህ ማለት ነው። እነዚህ comment ኦች ስታያቸው ትክክል ናቸው። By the way እነሱ የሚሏቸው ነገር ትክክል ነው። By the way በቃ እንደወጣችሁ የምታገኙት ደሞዝ 13,000 14,000 ቢሆን ነው፣ like እንደ GP ማለት ነው። እስከ maximum እዝጋ ነው። አሁን ላይ obviously እንዳላችሁት strike ኡ ሊቀይር ይችላል። Of course ሊቀይር ይችላል። ነገር ግን ያንን risk consider እያደረጋችሁ መግባት አለባችሁ። ስለዚህ financial freedom ማግኘት ትችላላችሁ፣ ግን ያንን ለማግኘት በጣም time ይወስዳል። ቅድም እንዳልኳችሁ ደግሞ በእድሜያችሁ ላይ መስራት ያለባችሁ ትልቅ የሆነ ነገር ካለና like የምትሰሯቸው ያሰባችኋቸው ነገሮች ካሉ እነዚህን consider ማድረግ አለባችሁ። ስለዚህ እዚህ ጋር መናገር የፈለጉት እናንተ መግባት የምትፈልጉበት ምክንያት ምንድን ነው? ያን ነገር በደንብ ማወቅ አለባችሁ። ቅድም እንዳልኳችሁ ለ50 ሰዎች ከታች የመጀመሪያው description ላይ ያስቀመጥኩት link አለ። እሱን ነክታችሁ የምትፈልጉ ከሆነ step by step የምነግራችሁ ይሆናል። አሁንም እንዳልኳችሁ ይህን ነገር ማወቅ አይጠቅምም። ምን ማወቅ አለባችሁ? Bigger picture ኡን ማወቅ አለባችሁ። አሁን ከመግባታችሁ በፊት ያለውን የነገርኳችሁ። ስለዚህ ወደ ቀጣዩ እንሂድ። Part 2, after joining medical school። Okay፣ አሁን ደግሞ medical school join አድርጋችኋል። ካደረጋችሁ በኋላ pros and cons ምንድን ናቸው የሚለውን እንመልከት። ከዛ በፊት ግን medical journey ምን ያክል ዓመት ይወስዳል የሚለውን ትንሽ overview ልስጣችሁ። የመጀመሪያው ዓመት premed ይባላል። ከዛ በኋላ preclinical የሚባል አለ። እሱ ደግሞ 2 ዓመት ይወስዳል። PC 1 እና PC 2 ተብሎ ማለት ነው። Preclinical 1 እና preclinical 2 ማለት ነው። ከዛ clinical የሚባል አለ። Clinical ማለት ደግሞ ሆስፒታል ገብታችሁ attach እያደረጋችሁ የምትማሩት ትምህርት ነው። እሱ ደግሞ almost 2 ዓመት ከግማሽ አካባቢ ይወስዳል። ከዛ ደግሞ internship አለ፣ ዶክተር የምትባሉበት ማለት ነው። እሱ ደግሞ አንድ ዓመት አካባቢ ይወስዳል ማለት ነው። በአጠቃላይ ሲደመር 6 ዓመት ከ6 ወር አካባቢ፣ 7 ዓመት አካባቢ ሊወስድ ይችላል ማለት ነው። ነገር ግን ደግሞ እንደኔ happen ሊያደርግባችሁ ይችላል። ለምሳሌ እኔ በኮሮና እንዲሁም ደግሞ በነበረው በአማራ ክልል በነበረው conflict አማካኝነት ብዙ ዓመት አንድ ዓመት ከምናምን ተቋርጦብናል ብያችኋለሁ። እንደዛ ከሆነ ደግሞ በ8 ዓመታችሁ ልትመረቁ ትችላላችሁ። በ9 ዓመትም ሊሆን ይችላል፣ በ10 ዓመትም፣ you never know። ቅድም እንዳልኳችሁ compensate የሚደረግ ትምህርት ስላልሆነ ቀጥታ time ኡ እየተጨመረ ይሄዳል እንጂ ምንም የሚቆራረጥ ነገር አይኖርም ማለት ነው። ስለዚህ በዛ አማካኝነት like ይቀጥላል ማለት ነው። ከዛም በላይ ዓመት ሊወስድ ይችላል ማለት ነው። Pros and cons ልሂድ። ስለዚህ መጀመሪያ ላይ ወደ pros ልሂድ። አንደኛ friendship። በቃ ከዚህ ጋር ያገኘሁት በጣም ጠቃሚ ሆኖ ያገኘሁት ለእኔም ሌሎችም ስጠይቅ friendship ነው። By the way guys፣ በቃ ከዚህ ከገባችሁ በኋላ almost ለብዙ ዓመታት ስለምትቆዩ በጣም ሀሪፍ የሆኑ ጓደኞችን ታገኛላችሁ። ከዛ በተጨማሪ ደግሞ የ communication skill ኣችሁ ይጨምራል። ምክንያቱም ሌሎች ሆስፒታል ላይ interact የምታደርጉት ያው በማውራት ነው። ስለዚህ ከሰዎች ጋር በምታወሩበት ጊዜ ከሰዎች ጋር ያላችሁ communication የተሻለ ሊሆን ይችላል ማለት ነው። እንዲሁም ደግሞ ሀሪፍ የሆነ በጣም amazing የሆነ friendship ማግኘት ትችላላችሁ። Long lasting የሆነ ጥሩ ጥሩ የሆኑ ጓደኞችን ታገኛላችሁ። በጣም brilliant የሆኑ ሰዎች፣ እናንተ ለመማር ፍላጎት ካላችሁ ከእነሱ ልትማሩባቸው የምትችሉ ሀሪፍ ሀሪፍ ጓደኞችን የምታገኙበት ቦታ ነው። ሁለተኛው privilege of knowledge። በቃ guys፣ ልክ ከገባችሁ በኋላ ስለ human ማታውቁት ነገር አይኖርም ማለት ትችላላችሁ። በቃ ብዙ ነገሮችን ማወቅ ትችላላችሁ። ከህፃን ጀምራችሁ እስከ ትልቅ ሰው ምንድን ነው የሚከናወነው፣ ከበሽታዎች ምንድን ናቸው፣ anatomy ምን ይሆናል፣ physiology እንዴት ነው ሰዎች act የምናደርገው፣ እንደዚህ psychiatry፣ በቃ almost አብዛኞቹ ነገሮች ስለ ሰዎች እዚህ በፊት የማታውቋቸውን ብዙ abundant የሆነ knowledge ብዙ ነገሮችን ማወቅ ትችላላችሁ። ሶስተኛ፣ ሰው የማዳን ስሜት ይሰማችኋል። ይሄኛው actually ያው preclinical ላይ ምንም አይሰማችሁም። Obviously preclinical ላይ እንዳልኳችሁ የምትማሩት በቃ ትምህርት ትማራላችሁ፣ ትሄዳላችሁ፣ ፈተና ትፈተናላችሁ፣ በቃ እንደዚህ እያለ ነው የሚቀጥለው። Clinical year ከገባችሁ በኋላ ግን የመጀመሪያ attachment ላይ ስትሄዱ ሰዎች ዶክተር ምን ላድርግ ብለው ይጠይቋችኋል። ያኔ እናንተ ምንም ነገር እንደማታውቁ ስለሚሰማችሁ ያው ምንም ነገር አታደርጉም። Probably ከዛ ላለ resident ወይም ደግሞ ዶክተር intern ካሉ ለነሱ ነው የምትነግሩላቸው። የሆነ feel የምታደርጉት ነገር አለ፣ like ዶክተር ምናምን ብሎ ሲጠሯችሁ የሆነ በቃ I think የሆነ ነገር መስራት እንዳለባችሁ ይሰማችሁ። ሰዎችን እንዳዳናችሁ የሚሰማችሁ ግን መች መሰላችሁ? ልክ internship ስትጨርሱ ነው። እና አንድ ጓደኛዬ እንደነገረኝ ትንሽዬ በቃ ለሰዎች ለእኛ ትንሽ ብሎ የሚመስለን ነገር እሱን ነገር ስናደርግላቸውና ልክ እዛው ላይ pain የሆነ ነገር አለ። ሰዎች pain ውስጥ ናቸው። ያንን pain relief ስታደርጉላቸው፣ የሆነ ትንሽዬ relief ነገር ስትሰጧቸው፣ ይሄን ነገር ደግሞ በጣም experience ልታደርጉት የምትችሉ ምናልባት internship ላይ ከደረስን በኋላ። ነገር ግን still አሁንም ሰዎች የማይነግሩን cons አለ። ይሄን ነገርም አሁንም honest በሆነ መንገድ ነው የምነግራችሁ፣ ምክንያቱም እናንተ decide በምታደርጉበት ጊዜ እንድትሳሳቱ ስለማልፈልግ ነው። ወደ cons እንሂድ። አንደኛ duty። Duty ማለት responsibility ማለት ነው፣ የሚሰጣችሁ ኃላፊነት ማለት ነው። እንዴት እንደሆነ ልንገራችሁ። Actually ይሄ ነገር የሚኖረው clinical year ከጀመራችሁ በኋላ ነው እና እስከ internship ማለት ነው። ግን እኔ ማተኮር የፈለግኩት internship ነው። በኋላ ወደ clinical year እመለሳለሁ። ግን internship ስትደርሱ ማለትም የመጨረሻ ዓመት የሕክምና ትምህርት ስትደርሱ ማለት ነው። ልክ ያኔ duty የሚባል አለ። ያ duty 36 hour duty ነው፣ ማለት 36 ሰዓት ሙሉ የምትቆዩበት duty ነው። እንዴት እንደሆነ ላስረዳችሁ። ለምሳሌ ጠዋት ትነሳላችሁ ከእንቅልፋችሁ፣ ጠዋት ትሄዳላችሁ ወደ ሆስፒታል ማለት ነው። ሆስፒታል ትሄዳላችሁ። ከዛ ለምሳ ሰዓትና ለእራት ሰዓት የሆነ ጊዜ ይኖራችኋል። እሱ ላይ ብቻ እረፍት ይኖራችኋል። ከዛ ታድራላችሁ ሆስፒታል ላይ ማለት ነው። ስታድሩ ላትተኙም ትችላላችሁ፣ ልትተኙም ትችላላችሁ። እንደየ ward ኡ ሊለያይ ስለሚችል ማለት ነው። ከዛ በኋላ በማግስቱ ደግሞ ያን ቀን ትውሉትና 11 ሰዓት ላይ ትመለሳላችሁ ማለት ነው። ይሄን ነገር every other day ልትደግሙት ትችላላችሁ። Actually ይሄ ራሱ depend የሚያደርገው በምትመጡት ቁጥር ነው። ለምሳሌ በ2018 ዓ.ም. ባህር ዳር ዩኒቨርሲቲ 80 የሕክምና ተማሪዎችን ተቀበለ ልበል እና hopefully እናንተም በቃ 80ዎቻችሁ አልፋችሁ ሙሉ ጨርሳችሁ internship ደረሳችሁ ልበል። Internship ስትደርሱ ወደ አራት major department ኦች ትሄዳላችሁ። ይሄ ማለት pediatrics የሚባል አለ፣ የህፃኖች ነው። ከዛ gynecology የሚባል አለ፣ የሴቶች ነው። ከዛ internal medicine የሚባል አለ፣ የውስጥ ደዌ፣ እና ደግሞ surgery የሚባል አለ፣ እሱ ደግሞ የቀዶ ሕክምና ማለት ነው። በእነዚህ ward ኦች 20 20 ብላችሁ ተከፋፈላችሁ ልበል። ከዛ ደግሞ minor የሚባል ደግሞ አለ። Minor ማለት ደግሞ like psychiatry የሚባል አለ፣ derma፣ emergency medicine ብዙ ናቸው እነሱ አሉ። ከእነሱ ደግሞ ትከፈላላችሁ። እንደዚህ በምትከፍሉበትና ካነሳችሁ ቁጥራችሁ ትንሽ ከሆነ በምትገቡበት ጊዜ ወደ internship ማለት ነው ብዙ duty ይኖራችኋል። ምክንያቱም ያን duty የሚቀበሉ ሌላ ሰው አይኖርም፣ እናንተ የምትኖሩት ማለት ነው። ግን ደግሞ ቁጥራችሁ ብዙ ከሆነ duty ያችሁ every other day ላይሆን ይችላል፣ እየቆየ እየቆየ ሊሆን ይችላል። ነገር ግን duty የማይቀር ነገር ነው። ያንን ነገር ማወቅ ይኖርባችኋል። ሁሌም ስትገቡ ያ duty እንዳለ ማስታወስ አለባችሁ። ሌላኛው duty ደግሞ clinical year ከገባችሁ በኋላ ነው። Clinical year ከገባችሁ በኋላ ደግሞ ሁለት ዋና duty የሚባሉ ነገሮች አሉ። እነሱም bedside እና round ይባላል። Bedside እና round ማለት ያው ብዙ ነው story፣ ብዙ ልነግራችሁ አልፈልግም። ብቻ ግን continuously በየሳምንቱ የምታደርጉት interactive አለ ማለት ነው። ያ ነገር ደግሞ ለ continuous assessment ኣችሁ በጣም ጠቃሚ ነው እና በእነዚህ ጊዜያት መቅረት አትችሉም። Percent present መሆን አለባችሁ። ቅድም እንዳልኳችሁ እንግዲህ ይሄ ነገር በጣም information ኑ በጣም vast ሊሆን ስለሚችል ለ50 ሰዎች ከታች ያስቀመጥኩት link አለ፣ በደንብ የማስረዳችሁ ይሆናል። ምክንያቱም ቪዲዮ በጣም vast ይሆንብኛል ይሄን ላስረዳችሁ ብል ማለት ነው። በአጭሩ ግን duty የማይቀር ነገር መሆኑን understand እንድታደርጉ ነው። ሁለተኛ imposter syndrome። ይሄኛው imposter syndrome ያልኩት ምን መሰላችሁ? ልክ join ካደረጋችሁ በኋላ medicine ላይ ማለት ነው ከእናንተ የተሻሉ በጣም በጣም intelligent የሆኑ ሰዎች ታገኛላችሁ። ያኔ ማለት ነው am I the imposter ትላላችሁ። Like እዚህ ቦታ ግን መሆን አለብኝ፣ like do I deserve here፣ እዚህ መሆን አለብኝ ማለት like ብዙ ጥያቄዎች ይመጡባችኋል። Like እና ይሄ ጥያቄ actually ያው it happen የሚያደርግ ነገር ነው ከገባችሁ በኋላ ማለት ነው። እዚህ ቦታ መሆን እንዳለ አልነበረብኝም መሰለኝ ምናምን እያላችሁ ብዙ ጥያቄ ትጠይቃላችሁ ማለት ነው። ምክንያቱም ከእናንተ የተሻሉ በጣም ብዙ አሪፍ የሆኑ ሰዎች ልታገኙ ስለምትችሉ ማለት ነው። እሱን ነገርም consider ማድረግ ይኖርብናል ማለት ነው። ሶስተኛ emotional struggles። እና ይሄኛውን emotional struggle ያልኩት ያው generalize ለማድረግ ፈልጌ ነው። ምክንያቱም በጣም ብዙ perspective ስላየሁ፣ አንደኛው stressful ነው እንደምታውቁት የሕክምና ትምህርት በጣም dense ነው ነገሮቹ፣ exam ኦቹ ቶሎ ቶሎ ነው የሚደርሱት። ደግሞ በጣም ትንሽ ከተዘናጋችሁ ደግሞ ማታስቡት ውጤት ታመጣላችሁ። ከዛ ደግሞ ሳታስቡትም ራሳችሁ ወድቃችሁ ልታገኙ ይችላላችሁ። Like you never know፣ ገብታችኋል። ብዙ ነገሮች happen ሊያደርጉ ይችላሉ እና emotional stress ኡ በጣም high ነው ማለት ነው። Plus vacation፣ like ከቤተሰብ ጋር ማሳለፍ፣ vacation መሄድ ምናምን practical ላይሆን ይችላል። Like በዓል ሲመጣ ምናምን ምንም ላይመስላችሁ ይችላል። ምክንያቱም በበዓል ጊዜ የሆነ exam ይኖራችኋል ምናምን እና ከሌሎች ጋር ያላችሁ interaction በጣም እየቀነሰ ይመጣል። Almost ወደ ትምህርት አይነት ነገር Direct ትሆናላችሁ ማለት ነው። Especially contract አድርጋችሁ ራሳችሁ በጣም programmed ካልሆናችሁና የምትሰሩት ስራ ቀድማችሁ እስካልጀመራችሁ ድረስ እንደዚህ የሚሆናችሁ probability የማይቀር ነው እና በጣም stressful የሆነ environment ውስጥ ልትገቡ ትችላላችሁ። ይሄ ነገርም አሁን የምነግራችሁ discourage ለማድረግ ፈልጌ አይደለም፣ ነገር ግን happen የሚያደርግ ነገር ስለሆነ ነው እና ቀድማችሁ consider እንድታደርጉት ስላሰብኩ ነው። Mentally ራሳችሁን ካዘጋጃችሁ clinical year ላይ እኮ duty እንደዚህ እንደዚህ ይሆናል ብሎናል ዳንኤል ብላችሁ እንድታስቡ ስለምፈልግ ነው እንጂ discourage እንድትሆኑ ፈልጌም አይደለም። አላማው ምንድን ነው? እናንተ decide የምታደርጉበት ጊዜ እናንተ የምትፈልጉትን ነገር እንድታገኙ ስለምፈልግ ነው ማለት ነው። Part 3, after graduating። ይሄን ሁሉ ደግሞ አድርጋችሁ ከጨረሳችሁ በኋላ graduate ታደርጋላችሁ። Graduate ካደረጋችሁ በኋላ ምንድነው pros and cons ምንድን ናቸው የሚለውን ስንመለከት ደግሞ ወደ pros ልጀምር ማለት ነው። አንደኛ social value ያችሁ ይጨምራል። ይሄ ማለት መሰላችሁ አንድ ሰው ዶክተር ሆኖ ሲወጣ የተማረ ሰው ነው እና ሰዎችም የእኛ ማህበረሰብ especially understand ያደርጋሉ። ምክንያቱም hard እንደሆነም I think በሆነ scale understand ያደርጉታል። ይሄ ደግሞ የተማረ ሰው እንደሆናችሁ ሰዎች perceive ያደርጓችኋል። ስለዚህ የሆነ social status ይኖራችኋል። ይሄ የማይቀየር ነገር ነው። ዶክተር በመሆናችሁ ምክንያት የሆነ social status ይኖራችኋል። At least something የሚያውቀው ነገር አለ። Nonsense የሆነ ነገር እንደማታወሩ ያውቃሉ ማለት ነው። ሰዎች acknowledge ያደርጉላችኋል። ነገር ግን ይሄ ነገር ላይ እንዳትሸወዱ እፈልጋለሁ። ምክንያቱም ይሄ ነገር ዋናው ጎላችሁ ከሆነ of course ትችላላችሁ። ነገር ግን አብዛኞቻችን I don't think ይሄ እንዲሆን አንፈልግም። ስለዚህ እዚህ ጋር በጣም መጠንቀቅ ይኖርብናል ማለት ነው። Social status አሪፍ መሆን እና በጣም the best መሆን እሱ ነው የኔ end goal የሚለውን ነገር ግን እዚህ ጋር በደንብ question ማድረግ ይኖርብናል ማለት ነው። ሁለተኛ fulfillment። Fulfillment ልታገኙ ትችላላችሁ። ይሄ የምታገኙት ደግሞ obviously ከ financial freedom አይደለም። ቢሆን ደስ ይለን ነበር፣ ግን አይደለም። የምታገኙት እንዴት መሰላችሁ? Heal በማድረግ ነው። ሰዎችን በምታድኑበት ጊዜ የሚሰማችሁ ስሜት አለ፣ ደስ የሚል ስሜት። በቃ ሰውን እንደረዳችሁ ስታስቡ የሚሰማችሁ ስሜት አለ። ያንን ስሜት ልታገኙ ትችላላችሁ። ያንን ደስ የሚል ስሜት ማግኘት ትችላላችሁ። ይህን ነገር ደግሞ ያገኘሁት obviously እኔ አሁን ገና ተማሪ ነኝ፣ እንዴት አወቅከው ልትሉኝ ትችላላችሁ። ነገር ግን እንዳልኳችሁ ብዙ ጓደኞች አሉኝ፣ like GP ም የሆኑ resident ኦችም እና ከእነሱ ጋር ጠይቄ የተማርኩትን ነው የምነግራችሁ ማለት ነው። እና heal በማድረግ የምናገኘው fulfillment አለ እና ያ fulfillment በጣም ምንም ነገር ከምታደርጉት የተሻለ ይሆናል። እና ምናልባትም ጎላችሁ ያ ሁኖ ከሆነ probably ይሄ ነገር ለእናንተም አሪፍ ሊሆን ይችላል። ምክንያቱም fulfillment የምታገኙበት ይሆናል ሰዎችን heal በምታደርጉበት ጊዜ ማለት ነው። ግን እንዳልኳችሁ ደግሞ ልክ እንደጨረሳችሁት GP ነው የምትሆኑት። GP እንደሆናችሁ ደግሞ ያን ያክል fulfillment የምታገኙበት heal የምታደርጉበት መንገድ ላትደርሱ ትችላላችሁ። It will take time። ምክንያቱም ከ GP ከሆናችሁ በኋላ ወደ resident ትሄዳላችሁ። Resident ከሆናችሁ በኋላ ደግሞ ወደ senior፣ ከዛ ከ senior ደግሞ specialty እያለ የሚቀጥል ነገር ነው። ከዛ በኋላ ነው በጣም ታዋቂ እየሆናችሁ እንዲሁም ደግሞ የምትሰሩት ነገርም experience እያገኛችሁ የተሻለ ዶክተር ልትሆኑ የምትችሉት። ይሄ ደግሞ እንደገና አሁን ካልኩት 7 ዓመት ምናምን ደግሞ ሌላ አንድ 7 10 ዓመት የሚወስዱ ናቸው። ስለዚህ በጣም long የሆነ journey ነው። ይሄን ነገር consider ማድረግ አለባችሁ ማለት ነው። ሶስተኛ guaranteed job opportunity። ልክ ሕክምና እንደጨረሳችሁ በቃ guarantee በሆነ መንገድ comfort zone ሊያስቀምጣችሁ የሚችል job opportunity ማግኘት ትችላላችሁ። Like ከሌሎች department ኦች ለየት የሚያደርገው ልክ እንደጨረሳችሁ የምትሰሩበት ስራ አታጡም። ማለት የምትገቡበት ቦታ የት ማለት የት እንደምትገቡ ላታውቁ ትችላላችሁ። የተለያየ ቦታ ልትሄዱ ትችላላችሁ እንጂ የሆነ ቦታ ላይ ትገባላችሁ። በቃ የምትገቡበት opportunity ታገኛላችሁ ማለት ነው እና ያ secure የሆነ place ይሰጣችኋል። አሁን ይሄ secure የሆነ job ነው የምታገኙት እንጂ secure የሆነ financial freedom ነው አላልኳችሁም። ምክንያቱም እሱ እንዳልሆነ ታውቃላችሁ። እሱ ሳይሆን ያልኳችሁ job security ይኖራችኋል። At least ስራ ይዣለሁ ማለት ትችላላችሁ፣ ያን የምትፈልጉ ከሆነ ማለት ነው። እና ለ pros ያልኳችሁም ስራ መያዝ ትችላላችሁ፣ የሆነ opportunity ይኖራችኋል። ቅድም እንዳልኳችሁ ከ GP ጀምራችሁ resident፣ senior ብላችሁ sub specialty እና እስከ መጨረሻው ከደረሳችሁ ደግሞ እና በዛ process ደግሞ ከሌሎች ዶክተሮች ጋር collaborate እያደረጋችሁ የራሳችሁን ክሊኒክ ከከፈታችሁ የተሻለና አሪፍ የሆነ job opportunity ማግኘት ትችላላችሁ። ይሄ ነገር ግን በአንዴ የሚደረግ አይደለም። It will take time። ያ time ደግሞ እናንተ ከተማራችሁት አመት እኩል ወይም ከዚያም በላይ ሊሆን ይችላል ማለት ነው። እሱን ነገር consider ማድረግ ይኖርባችኋል ማለት ነው። አሁን ደግሞ ወደ cons እንግባ። ወደ cons ስንገባ ደግሞ አንደኛ financial restriction። ያው እንደምታውቁት ይህን ነገር በደንብ ላስረዳችሁ አያስፈልግም። አብዛኞቻችሁ I think አሁን በ strike ኡ ምናምን ሰምታችኋል። ይሄ የምታውቁት ነገር ነው። ስለዚህ በቃ financial restriction የማይቀር ነገር ነው። ስለዚህ ልክ ስትጨርሱ like ይህን ዓመት ሙሉ ጨርሳችሁ 7 ዓመት ሙሉ ለፍታችሁ ተምራችሁ ማለት ነው financially struggle እንደምታደርጉ ታስቡታላችሁ እና ያን ነገር በጣም painful ይሆናል። እኔም ማስበው ነገር ስለሆነ ነው እና ይህን ነገር ማሰብ አለባችሁ። ምክንያቱም እንደጨረሳችሁ በኋላ እንዳልኳችሁ ከ10 ሺህ እስከ 15 ሺህ ምናምን ያለ ደሞዝ ነው። Duty ምናምን ልትሉ ይችላላችሁ። ግን ደግሞ duty እንዳልኳችሁ በጣም ከባድ የሆነ ነገር ነው። ወይም ደግሞ ከ strike ኡ በኋላ የተሻለ ሊሆን ይችላል። Of course ሊሻል ይችላል። ነገር ግን አሁን ላይ ያለውን reality ማወቅ ይኖርብናል። አሁን ላይ ያለው reality strike የሚደረገው ምክንያቱም ነው system ኡ fail ስላደረገ ነው እና ይህን ነገር restrict እንደምትሆኑ financially ማወቅ ይኖርባችኋል ማለት ነው።
ወይም ደግሞ ማትሆኑበት መንገድ ደግሞ እንዴት እንደሆነ ቅድም እንዳልኳችሁ ያን process ደግሞ ለመውሰድ ትልቅ time እንደሚወስድ ደግሞ understand ማድረግ ይኖርባችኋል። አሁን ይሄን ሁሉ የምነግራችሁ discourage እንድትሆኑ አይደለም፣ ነገር ግን ነገሮችን understand እንድታደርጉና እናንተ decide በምታደርጉበት ጊዜ ይሄን ነገር consider እንድታደርጉ፣ ከመጀመሪያው ጀምራችሁ consider እንድታደርጉ ስለፈለኩ ነው ማለት ነው። ሁለተኛ stress። Stress የምንሆንበት ምክንያት ደግሞ I think አሁን በደንብ እየገባችሁ ያለ ይመስለኛል። ለምን ይመስላችኋል? ምክንያቱም 7 ዓመት ሙሉ ለፍቻለሁ። Financially የሆነ ነገር ሊኖረኝ ይችል ነበር። ነገር ግን አሁን የደረስኩት 10 ሺህ ወይም 15 ሺህ ደሞዝ ነው። ስለዚህ እሱ ነገር በጣም stress ያደርገናል። ከዛ ደግሞ መጀመሪያ ላይ እንደነገርኳችሁ ልክ ስንገባ comfort zone ገብተናል። Comfort zone በመግባታችን ደግሞ side የሰራናቸው ነገር የሉም። Side የተለማመድናቸው ነገሮች የሉም። ስለ ቢዝነስ የምናውቀው ነገር የለም። በዛ አማካኝነት ደግሞ አሁንም ከዓለም የዘገየን ይመስለናል። በዛ አማካኝነት stressful እንሆናለን። በዚህም በእነዚህና በሌሎች ምክንያቶች የትም እንደማንሄድ እናስብና stressful እንሆናለን ማለት ነው። ይህን ነገር አሁንም የምነግራችሁ GP ጓደኞች አሉኝ፣ ከእነሱ የተማርኩትና ይጠቅማል ብዬ ስላሰብኩ ነው። ሶስተኛና የመጨረሻ medicine is a lifestyle። እዚህ ጋር አብዛኞቻችን የምንሸወደው ነገር ነው። Medicine እንደ ማንኛውም department እንደ ትምህርት አይደለም። ከትምህርትም በላይ እንደ lifestyle ነው። Lifestyle ኣችሁን የሚቀይር ነው። ምክንያቱም relationship ካላችሁ relationship ኣችሁን consider እንድታደርጉ ያደርጋችኋል። ቤተሰባችሁ ጋር ያለውን ነገር affect ያደርጋል። እንዲሁም ደግሞ generally ከህይወታችሁን affect ያደርጋል ማለት ነው። ስለዚህ የሆነ አንድ ነገር አይደለም፣ just like more part of your life ን ይወስዳል። ምክንያቱም በእያንዳንዱ step ላይ የምታደርጉት ነገር አለ። ስለዚህ ይሄን ነገርም consider ማድረግ አለ። ስለዚህ ይሄን ነገር በምታስቡበት ጊዜ lifestyle እንደሆነም consider ማድረግ ይኖርባችኋል ማለት ነው። ስለዚህ ይሄን ነገር ሳጠቃለው ከመጀመሪያው ከመግባታችሁ በፊት ጀምራችሁ ስትገቡ ያለውንና ወጣችሁ ደግሞ ሊሆነው የሚችል briefly የገባችሁ ይመስለኛል። ማለት whole የሆነ ነገር understand ያደረጋችሁት ይመስለኛል ብዬ አስባለሁ። ይህ ነገር ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛችሁ share ማድረግ እንዳትረሱ። ቅድም እንዳልኳችሁ ደግሞ ከታች ያስቀመጥኩት link አለ። Still መግባት ከፈለጋችሁና still passion ኣችሁ ሆኖ ካገኛችሁት ደግሞ ታች ያሉትን 50 ሰዎች የሚቀበል ይሆናል ማለት ነው። ደግሞ የዩኒቨርሲቲ ስኬታችሁን የሚወስን አንድ ሚስጥር አለ። እሱን ነገር ማወቅ ከፈልጋችሁ ደግሞ እዚህ ጋር ያለችውን መጫን ትችላላችሁ። Peace።